ይድረስ ለሀገሬ ጀግና። አላለቅስም። ልጠልቅ ባለች የሕይወቱ ጀንበር ትዝታዎቹና ተስፋዎቹን አፈራረቃቸው። እንደ ሀገሩ ጠላቶች ሊወድቁ ያሉ ተስፋዎቹን በልጁ ዓይኖች ላይ ከሚንቦገቦጉት ድሎች ጋር ቀይጦ ኖራቸው፣ ሕያው አደረጋቸው። የልጁን የሕይወት ዘላለም በቁንጥር ሰከንድ አዳርሶ ወደ ጠላቶቹ መለስ አለ። የረጋ ደም የደፈነው ቃታ በትኩስ ደም በወዛው ጣቱ ሳበው። ሁለቱ እንደ እፉዬ ገላ ተንሳፎ ቦዩ ውስጥ ወደቁ። እዝጎ ፍጥነት ተሽከረከረ፣ ተወረወረ። በማሽላው እርሻ ውስጥ ቆስሎ የተኛ የልጁን ሞት የአባትነቱ ደመነፍስ ሹክ ያለው መሰለው። ተኮሰ። አንዱ ተነጠፈ፣ አንዱ ሸብረክ አለ። እሱ ወደ ልጁ ተጣደፈ። የልጁ ዓይን ጠራው ሰማይ ላይ ተቸንክሯል። ሰማዩ ተሸማቀቀ፣ የሚሸሸግበት ጥግ አጣ። ጀግና በስስት ካየው የሰነበተ ሰማይ ይሄው ነው። ግፋ ቢል በራፊ ደመና በእፍኝ ጉም መከለል፣ እፍረቱን ላይ ሸፍኑለት፣ አድርባይነቱን ላይ ደብቁለት። ብርቃማ ሰማይ ማንን እንደያዘ እናውቃለን። ከልጅ ባያመልጥ ከአባት ላይ ያመልጥ፣ ይልቅ ከክንብንቡ ተፈቶ እንደ ምድር ቢመሰክር ይሻለው ነበር። የጀግና ደም ላያጣጥም፣ ታላቋን ነፍስ ላይጠቀልል ሱሚ ነው። እሱም ብሎ የብርሃን ወንፊት ላይቀርለት ለአማልክቱ መንገድ ብለቅ ይሻለዋል። ከጠላቶቻቸው የሚሸሹትን በበትር እንደሚቀረደደው ሳይሆን ሆሳና እያሉ ጉንፋቸው እንደሚያነጥፉት በፍቅር ቢሸነፍ ይበጀዋል። የጀግናን ሩህ ለመውሰድ ለናፈቁ ቢያፈገፍግ ይሻለዋል። አፈሩማ መሬቱማ ለምደውታል። የባንዳንና የጀግናን ጸሎት፣ የባንዳንና የእናት ጡት ነካሽ ጠረን፣ የባንዳንና የከሃዲን ዜማ መለየት ምድር ለምዳለች። በጠላቶቹ እርሳስ የታጨደው ማሽላ ከደረቱ ጋር ነጥሮ የልጁ ገላ ላይ ወደቀ። ኢትዮጵያዊነትን አባትነትን ነፍሱ ውስጥ ጸደቁ፣ ልቡ ውስጥ አበቡ፣ በሞቱ አእምሮ ውስጥ አፈሩ። ገሎ ገዳድሎ መሞት የዘላለማዊነት የሕያውነት አርማ መሆኑን አመነ። ያመነ ደግሞ ገሎም ቢሆን ይድናል። መዳረሻው ሰላማዊነት ነውና መጡበት እንጂ አልሄደባቸውም። ሕይወቱን አሳደዱበት። ሰላሙን፣ ህብረቱን፣ አንድነቱን፣ መተሳሰቡን፣ ቅንነቱን አስደነበሩበት። እነዚህ ሁሉ የዘር ሳይሆን የሰውነት ውሃ ልክ ለመኑት። በልጁ ሞት ተማጸኑት። የሀገሩን ምልጃ ላኩበት። ሀገሩ እንዲህ አለች፣ ልጄ ሆይ ይህንን መጥፋት ከኔ አርቅ። ተማጸነች፣ ሰማት። ተስፋዋ እንደ ከሰያት ጥላ ረዘመ። አሁኑ ቅጽበቱ እንኳን የእሱን የሀገሩን ሰቀቀን የሚመጥ ታላቅ መሻት ወለደ። ለአፍታ ለቁንጥር ሰከንድ ሰውነቱን ማንነቱን ሊነጡ ከመጡ ውጭ ዘራ ሰብረጋ ሰላም ጎበኛቸው። የሀገሩን ሰንኮፍ አንዱ ሆኖ እንደ እልፍ ሊነቅል ታተረ። የግራ እጅ ጣቶቹ የጠመንጃውን ደንደስ ሲነክሱ ጊዜ ደም ተፉ። ቀኙ ልጁ ላይ የወደቀውን የማሽላ ራስ ሲፈጠርቀው ከሕይወቱ ጋር አጋራው፣ ሕይወቱን አካፈለው፣ ዘላለማዊነትን አጋባበት። በፍሬዎቹ የሰረጉ ደሞች ህልውናውን ተማጠጡ። ውሃ ሳይሆን የጀግና ደም ተጣጡ። ሀገራቸውን በመስቀል ላይ ሊቸነክሩ የሚሯሯጡ፣ ነፍሷን ሰቅለው ለጥሪቷ ዕጣ የሚጣጣሉ፣ ሊሞቱላት እየተገባ ሊገሏት የሚጣደፉ ብቻ ሳይሆን የወለደችው ገመኗን ለማሳየት ብርሃናቸውን የሚጋርዱ፣ ስትጠማ ሐሞት ሳይሆን የሕይወት ደማቸውን ሊያጠጧት የተዘጋጁ የቁርጥ ቀን ልጆች ነበሯት፣ አሏት፣ ይኖሯታል። ሚስቱ ቀሪ ልጆቹን በተሸነቆረ ሕይወቱ ቀዳዳ ጮልቆ ሲያይ ተፈታተነው። የየዕለት ሕይወታቸውን በፊቱ ላይ ተኮለኮለ። የሰርክ ኑሯቸውን የክት ማድረግ አማረው። ይፈጽመዋል። ጀግና ምን ይሳነዋል? አፋዊ ሳይሆን የተግባር ሰው ሆኖ ሀገሩን ሊያነግስ ቆረጠ። በቅስፈቱና በወደፊቱ መካከል የማይፈዝ ታሪክ ሊሰራ ተነሳ። ይህንንም የሚፈጽመው ጀግና ተፈጥሮ በተለመችለት ብቻ ሳይሆን በራሱ መም ይጓዛልና። ሀገሬ ነፍስ መዓት ጥላቻዎችን፣ መዓት መገለሎችን፣ መዓት ኩርፊያ የሸፈነው ፈገግታዎችን፣ መዓት ፍርሃቶችን እስኪጣበብ ድረስ እንዳሰፈሩ ሁሉ የልቧን ንቃቃት በሞታቸው የሚለስኑ ባካኞች፣ ኳታኞች በየአቅጣጫው እንዳሉ ሲያስብ ፈገግ አለ። ከየት እንደመጣ ያልገባው ሀሳብ ወላፈን ገረፈው። እንዴት እንዴት በአንድ ሀገር ላይ የኖር በትናንትናችን የዛሬ ቅስፈታችን ይታወካል። አፍታ በምታህል ጠባችን የዘላለም ፍቅራችን የሆነችውን ሀገራችንን እናፈርሳታለን። ትላንታችን በምን አቅሙ ነው ዛሬያችንን ነጋችንን ሊንድ የተነሳው? የቱ ጋ ነው ብሳታችን? የቱ ጋ ነው ልቃታችን? 1,000 የቱ ጋ? 1,000 የቱ ጋ ነው? ሚሊየን የቱ ጋ ነው? ቢሊዮን የቱ ጋ ነው? ቁጥር እንደ ሀሳብ ነው፣ ማቆሚያ የለውም። ምናቦቹ ሩቅ ናቸውና የእኔ ሞትም ሆነ መግደል ለጠላቴና ለሀገሬ ካለኝ ቀናኢነት የመጣ ይሆን? ልጁንም እሱንም ስለሚገሉት የሚያስብበትን ሽራፊ ሰከንድ ነሱት። ጥይት ያዘንቡበት ጀመር። ይተኩሳል፣ ይጥላል፣ ይተኩሳል፣ ይጥላል። የእሱ ተኩስ ነው፣ የእነሱ ግን ዝናብ። እምባው በከንፈሩ ጠርዝ ተንሸራቶ አፍ ውስጥ ገባ። ጣፈጠው። እያሰበ ይተኩሳል፣ እየጠየቀ ይተኩሳል። ለማን ነው የማለቅሰው? ወደ ሰማዩ አንጋጠጠ፣ ፈገግ አለ። ስላነጣጠርክበት ሟች መጨነቅ የጀግና ወጉ ነው። ይህ የእኔ ተራኪው ጥያቄ ነው።